ሰላም ሰላም ውድ የብርሃን አካዳሚ ዩቲዩብ ቻናል ተከታታዮቻችን፣ በውጭ ሀገር እንዲሁም በሀገር ውስጥ የምትገኙ እህቶች ወንድሞች እንደምን አላችሁ? በዛሬው class ደግሞ ከዚህ በፊት የቀጠለ ነው። ቃላት ምስረታ። ቃላት ምስረታ ማንን በመጠቀም? እነዚህ ከላይ የተዘረዘሩትን ፊደላትን በመጠቀም ቃላት እንመሰርታለን። ነገር ግን ስንመሰርት ቃላቶችን ከፋፍለን መመስረት እንችላለን። ባለ ሁለት፣ ባለ ሶስት፣ ባለ አራት፣ ባለ አምስት አድርገን ከፋፍለን መመስረት እንችላለን። ስለዚህ በዛ መልኩ ዛሬ ከፋፍለን እያንዳንዳቸውን እናያለን ማለት ነው። እሺ፣ ወደ መጀመሪያው ሲሄድ እላይ የምንመሰርትባቸው ፊደላት ተቀምጠዋል። እነሱን እናነባለን። ካነበብን በኋላ ወደ ቃላት ምስረታው እንገባለን ማለት ነው። የመጀመሪያው ፊደል ተ፣ ቸ፣ ሀ፣ ነ፣ ኘ፣ አ፣ ከ፣ ሀና ወ። እነዚህ ምንድን ናቸው? የምንመሰርትባቸው ፊደላት ናቸው ማለት ነው። እዚህ ጋር የዘረዘርናቸው የምንመሰርትባቸው ፊደላት ይሆናሉ ማለት ነው። እነዚህን በመጠቀም፣ እነዚህን እስከ ዝርያቸው በመጠቀም ምን ማድረግ እንችላለን? ቃላት እንመሰርታለን ማለት ነው። መጀመሪያ ስንመሰርት እዚህ ጋር የምንዘረዝረው ምንድነው? ባለ ሁለት ፊደል የሆነውን ነው። እዚህ ጋር የምንዘረዝረው ደግሞ ባለ ሶስት ፊደል፣ እዚህ ጋር ደግሞ ባለ አራት ፊደል። ስለዚህ በዚህ መልኩ ከፋፍለን እናያቸዋለን ማለት ነው። ወደ ቃላት ምስረታችን ስንሄድ መጀመሪያ የሚቀድመው ባለ ሁለት ነው። ባለ ሁለት ላይ እንሄዳለን ማለት ነው። እሺ፣ ባለ ሁለት ላይ የመጀመሪያው ተኛ፣ በአንድ ላይ ሲነበብ ተኛ ተኛ ይላል ማለት ነው። እሺ፣ ሁለተኛው ደግሞ ቾ ክ፣ ቾክ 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 ይላል ማለት ነው። ሶስተኛው ደግሞ ነ ው፣ በአንድ ላይ ሲነበብ ነው ነው። እሺ፣ አራተኛው ኮ ክ፣ ኮክ፣ በአንድ ላይ ሲነበብ ኮክ። ስለዚህ እዚህ ጋር የመሰረትናቸው ባለ ሁለት ይባላሉ። ተኛ፣ ቾክ፣ ነው፣ ኮክ። እነዚህ ባለ ሁለት ናቸው። ባለ ሁለት የተባሉ ለምንድን ነው? በውስጣቸው ሁለት ፊደላት ስለያዙ፣ ሁለት ብቻ ፊደላት ስለያዙ ማለት ነው። እሺ፣ አሁን ደግሞ ባለ ሶስት ላይ እንሄዳለን። ባለ ሶስት ፊደላት ቃላቶችን እናያለን። እሺ፣ የመጀመሪያው ታ ወ ከ፣ ታወከ ታወከ። እሺ፣ ከ ወ ነ፣ ከወነ ከወነ። እሺ፣ አ ከ ከ፣ አከከ አከከ። ቻ ና ል፣ ቻናል ቻናል ቻናል። ስለዚህ እዚህ ጋር ደግሞ የመሰረትናቸው ባለ ሶስት ፊደላት ይባላሉ። እነዚህ ባለ ሶስት ፊደላት ይባላሉ። ታወከ፣ ከወነ፣ አከከ፣ ቻናል የሚሉት እነዚህ ቃላት ደግሞ ባለ ሶስት ፊደል፣ በውስጣቸው ሶስት ፊደላትን በማቀናበር ትርጉም ሊሰጥ የሚችሉ ቃላት ናቸው ማለት ነው። አሁን ደግሞ ባለ አራት ፊደል ላይ እንሄዳለን። ባለ አራት አ ለ ኸ ኝ፣ በአንድ ላይ ሲነበብ አለኸኝ አለኸኝ። እሺ፣ ህ ብ ረ ት፣ ህብረት ህብረት። ወ ረ ቀ ት፣ ወረቀት ወረቀት። ች ግ ኞ ች፣ ችግኞች፣ ችግኞች። ስለዚህ እዚህ ጋር ደግሞ አሁን ያየናቸው እነዚህ ምን ይባላሉ? ባለ አራት ፊደል ቃላት፣ ባለ አራት ፊደል ቃላት ናቸው። እነዚህም አለኸኝ፣ ህብረት፣ ወረቀት፣ ችግኞች የሚሉት ናቸው ማለት ነው። እነዚህ ባለ አራት ፊደል ቃላት ይባላሉ ማለት ነው። እሺ፣ ባለ አምስቶች ጋር ስንሄድ ደግሞ ተ፣ ቸ፣ ገ፣ ረ፣ ች፣ ተቸገረች፣ ተቸገረች። ነ፣ ገ፣ ረ፣ ች፣ ው፣ ነገረችው፣ ነገረችው። እሺ፣ አ፣ ስ፣ ና፣ ቀ፣ ው፣ አስናቀው፣ አስናቀው። እሺ፣ ቸ፣ በ፣ ቸ፣ በ፣ ች፣ ቸበቸበች፣ ቸበቸበች። ስለዚህ እዚህ ጋር ያሉት ቃላት ደግሞ እነዚህ ባለ አምስት ቃላት ይባላሉ። ባለ አምስት ፊደል፣ አምስት ፊደል በውስጣቸው የያዙ ቃላት ናቸው ማለት ነው። ስለዚህ እዚህ ጋር ቸበቸበች፣ ነገረችው፣ አስናቀው፣ ቸበቸበች እነዚህ ምን ይባላሉ? ባለ አምስት ይባላሉ። ስለዚህ በዛሬው class ያየናቸው ቃላት ምስረታ ናቸው። ቃላት የመሰረትነው እነዚህን ፊደል እንደ ማጣቀሻ በመጠቀም ነው። ከተጠቀምን በኋላ እዚህ ጋር ምን ዘርዝረናል? ባለ ሁለት ፊደላትን ዘርዝረናል። እዚህ ጋር ባለ ሶስት ፊደላትን ዘርዝረናል። እዚህ ጋር ባለ አራት፣ እዚህ ጋር ባለ አምስት ፊደላትን ዘርዝረን እያንዳንዳቸውን አይተናል ማለት ነው። በዚህ መልኩ ያመጣሁላችሁ የበለጠ ግልጽ እንዲሆንላችሁ ባለ ሁለት፣ ባለ ሶስት፣ ባለ አራት፣ ባለ አምስት፣ እንዲህ ባለ ስድስት እየሆነ እየጨመረ ፊደላቱ ሲሄዱ ውስብስብ ሊመስል ስለሚችል ያንን ነገር ቀለል ለማድረግ ብዬ ከፋፍዬ አምጥቼላችኋለሁ ማለት ነው። ስለዚህ እናንተም ለእኛ ይጠቅማል የምትሉት ሌላ ሀሳብ ካላችሁ comment ጋር ወይንም ደግሞ description ጋር ባስቀመጥኩላችሁ ስልክ አማካኝነት contact ማድረግ ወይንም ማግኘት ትችላላችሁ ማለት ነው። እንዲሁም ሌላ በግል መማር የምትፈልጉ ካላችሁ በዛው ማግኘት ትችላላችሁ። በዚህ መልኩ እየተመማርን እንሄዳለን ማለት ነው። አመሰግናለሁ።